يا من هو الله الذي
نسألك يا من
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች ውድ ጓደኞቼ ሰላም እንደምናላችሁ። አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ ሀገርና ሕዝባችንን ሰላም ያድርግልን። ፍትህ ከሱ ነውና የሚገኘው። ሁላችንም በዱዓ እንበራታ እላለሁ። እንግዲህ የዘወትር ምክሬ ነው ይሄ። ምክንያቱም ለሰው ተጮሆም አልተጮሆ ምንም መፍትሄ የለም ማለት ነው። ግን ከአላህ ሱብሃነሁ ወተዓላ ሁሉም መፍትሄዎች አሉ፣ ቀላል ናቸውና ማለት ነው። እኛ ከልባችን ዱዓ ካደረግን አላህ ሰሚዑል ዓሊም። ያው በአሁኑ ሰዓት እየተጨነቁ ላሉ ህዝቦቻችን ሀገርም እየታመሰች ነውና ያለችው፣ አላህ ፈረጃውን ቅርብ ያድርግልን፣ እኛንም ከሀሳብ ነጻ ይበለን ማለት ነው። ሁላችንም በምንችለው በዱዓ እንበራታ እላለሁ ውድ እህት ወንድሞቼ። በመቀጠል ዛሬ እንግዲህ በጣም ደስ ያለኝን ቪዲዮ ማለት ለሁላችንም ይጠቅማል ብዬ እያልኩትን ሳየው ደስ ያለኝን ቪዲዮ ወደ እናንተ ይዤ መጥቻለሁኝ። እንግዲህ በዚህ መልኩ ሙዝን እንዴት አድርገው ነው እንግዲህ ማብቀል የሚቻለው የሚለውን ነገር እንደምታዩት ቪዲዮ ላይ ማሻአላህ ተባረከ ረህማን በጣም በቀላል ሁኔታ ሙዝን መትከል ይቻላል ማለት ነው። ያው እኛ ብዙ ጊዜ focus የምናደርገው ነገር ያለበት ቦታ ነው። ሙያው ላይ ብዙም እንትን አይደለንም ከኔውም ጭምር ማለት ነው። Prank ምናምን ነገሮች አታሉናልና ለዛ ነው። እንግዲህ እንደምታዩት ያው ቀለል ባለ ሁኔታ ነው እየሰሩት ያሉትና እስኪ መጨረሻውን አብረን እናየዋለን ማለት ነው ኢንሻአላህ። ያው አንድ ሙዝ ለአራት ነው የተቆረጠው እዚህ ጋር እና የሙዙን ቅጠል አምጥተው እሱ ጋር አይዋ ያምራል አይደለ? አሁንም እንደዚሁ ባለ አራት ስለሆነ የተቆረጠው አራቱም ላይ አራት ቅጠል ማለት ነው። አሁንም ሌላ እንግዲህ አራት የሙዝ ዛፍ ማለት ነው አይደል የሚሆነው። ያው እንግዲህ ግብርና መስራት የምትፈልጉ ሁሉ እንደነዚህ ያሉ ነገሮችን መከታተል ነው። ከዛ ሀገር ስንገባ ኢንሻአላህ ግቢያችንን በሙዝ የሚያምር እናደርገዋለን ማለት ነው። እዚህ ጋር ደግሞ አፈር አለ። ያው እኛ ጋር ሞልቷል አፈር። እንደዚህ ሀገር እንኳን ተፈልጎ ምናምን አይደለም ሞልቶናል። አልሐምዱሊላህ እንደዚህ ይተከላል ማለት ነው። ሁሉንም አራቱንም አንድ እንትን ላይ አንድ ቦታ ማለት ነው የሚተከለው። Wow فكرة حلوة ስራ። አይዋ አራቱም እዚሁ ቦታ ላይ ማለት ነው። በቃ እቃ ምናምን እንትን ማለት አያስፈልግም። አራቱንም አንድ ላይ ተከየሉ። አሁንም ከላይ አምጥቶ አፈር ጨመረበት። አይዋ ያው ጥንቃቄ ያስፈልጋል ይመስለኛል። እንግዲህ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እንዳይሆንብን እኛ ደግሞ ያው ረጋ አድርገን ልንሰራው ይገባል። በደንብ ጠይብ ሙረተብ። ከዛ አኪድ ውሃ ነው አይደል የሚደረገው። ከዛ በኋላ ውሃ ጠይብ ዋው እንትን ማለት አደራረጉ ራሱ በጣም ነው የሚያምረው። አበባዎች እንትኖቹን ቅጠሎቹን በተርቲብ ጠይብ እዚህ ጋር እንደምታዩት እንደዚህ ሆኗል ማለት ነው። ማሻአላህ ተባረከ ረህማን። አሁንም ውሃ ያስፈልገዋል እንግዲህ ለ after 7 days 70 days ኦ ከ3 ወራት በላይ ማለት ነው። 3 ወር ከ10 ቀን almost እንደዛ አካባቢ። ከዛ በኋላ እንግዲህ ሙዙ ወደ ተቀየረ። ማሻአላህ فل ሆኗል ማለት ነው። አይዋ በሚገርም ሁኔታ ሶስቱም ልክ በዚሁ አይነት ነው የሚወጣው። ስር ሰዶ ምናምን ሀሪፍ ሆኖ ማለት ነው በቃ።
እንዳይቆረጥበት በጥንቃቄ ነው የሚያወጣው። የሚገርመው ነገር ከውስጥ ሲያወጣው በጥንቃቄ ሳብ እናደርጋለን ብላችሁ ስባችሁ ደግሞ ቀንጥሳችሁ እንትን እንዳትሉት ማለት ነው። ልፋታችሁ ከንቱ እንዳይሆነ በደንብ አይዋ። ይሄ ደግሞ በጣም ትልቅ ነው። Wow ማሻአላህ ሱብሃንአላህ። አራቱም ቅጠሎች እንደነበሩ አንድ እንኳን አልተበላሸም። ማሻአላህ። እዚህ ጋር ደግሞ ያጥበዋል ማለት ነው አፈሩ እንዲለቅ። ጠይብ አይዋ አጠበው አፈሩ already አፈር የለውም ንጹህ ሆነ። አይዋ ከዛ ቀጣዩ part ምን ይሆን? መትከል ነው አይደል የሚሆነው? መትከል ነው የሚሆነው። ያው እንግዲህ ሙያ መልመድ በነገራችን ላይ አይጎዳም። ምክንያቱም እኛ ደግሞ የአርሶ አደር ልጆች ነን። ያው እንደዚህ አዳዲስ ነገሮችን በመስራት ያው ህዝቡን ማስተማሩ አይከፋም። ራሳችን ተምረን ወንድም እህቶቻችንን ማስተማሩ በጣም ይጠቅማል። ያው ነገር ከምናስተምራቸው ፖለቲካ ውስጥ ገብተን ከምናቦካ የማያገባንን የማናቀውን እነዚህ ያሉ ሙያዎችን አይተን ተምረን ብናስተምር ያው መልካም ነው ላለሁ። እንግዲህ እንደኔ ማሻአላህ ተባረከ ረህማን በጣም የሚገርም ሆኗል ማለት ነው። እንደምታዩት እንግዲህ በ70 ቀን ውስጥ በ3 ወር ከ10 ቀን ውስጥ ነው እንደዛ የሆነው እንደዚህ የሆነው። ይሄ ደግሞ ውሃ already አፈሩ እንትን ነው፣ ጭቃ ነው። ውሃ በደንብ እንትን ያለበት ነው። ውሃ አድርገውበታል ማለት ነው። ከበፊትም ጭቃ እንዲሆን እኔ ጥሎብኝ የገጠር ልጅ ነኝ፣ ግን እንደዚህ የግብርና ስራ ምናምን አይሆንልኝም። እስኪ እሞክራለሁ ደግሞ አይቀርም። ሶስቱን በአንድ ላይ አንዷን ለብቻ ማለት ነው። ይሄ ትልቅ እግሩ ትልቅ የሆነው መሰለኝ ለብቻ የተከለ። ማሻአላህ ማሻአላህ ያስቀናል አይደል? እዚህ ጋር በሚገርም ሁኔታ በቃ ተቀይሯል already ማለት ነው። ትልቅ ሆኗል ምናምን። እነዛ ትናንሽ ቅጠሎች አይመስሉም መቼም። ሱብሃንአላህ ሱብሃንአላህ። እንግዲህ ይህ ቪዲዮ የሙዝ አሰራር ነው። በዚህ መልኩ እንደምታዩት ጨርሰዋል ማለት ነው። ማሻአላህ።